ብልጽግና መስቀል በየሰፈሩ እንዳይከበር ከለከለ። የብልጽግና መንግስት የመስቀል በዓል ከቤተ ክርስቲያን ቅጥር ውጭና ከመስቀል አደባባይ ውጪ በየሰፈሩ እንዳይከበር እየተሰራ ነው ተብሏል።
የምትበሰብሽ ይመስላችኋል። ዛሬ እኔን ሳዩኝ አንገታቸውን የሚደፉ ብዙዎች አሉ። ስልክ ስደውልላቸው የሚጨነቁ ብዙዎች አሉ።
ስብሰባ የተጠሩበት ምክንያት በዓሉ ብልጽግና በሚያዘጋጀው የመርሃ ግብር ቅርጽ መሰረት ብቻ እንዲያከብሩ መመሪያ ለመስጠት፣ ሰንበት ተማሪ ሆነ የሚገኘው ሕዝብ ምንም አይነት ባንዲራ እንዳይዝ፣ በመቋሚያና በከበሮ ላይም እንዳያስር፣ ምንም አይነት የመጽሐፍ ቅዱስ ጥቅስ በዓሉ ላይ መያዝም ማተምም እንደማይቻል፣ እስከ 11 ሰዓት ጨርሰው እንዲበተኑና መሰል ክልከላዎችን ራሷ ቤተ ክርስቲያኗ በመግለጫ እንድትከለክል መመሪያ ለመስጠት ነውም ተብሏል። ይህም
አባትሽ ሃይማኖቱን ቀየረ እያላችሁ የተለያየ ቪዲዮም አርቲስት ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ብዙ ቪዲዮ ላይ mention እየተደረግኩኝ ስለሆነ ይህንን ነገር ለእናንተም ግልጽ ለማድረግ።
ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ቆያችሁ? አሜን። የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም በፈጠረው ፍጥረት ሁሉ ስሙ የተመሰገነ ይሁን። በአዲስ ቪዲዮ ተመልሼ መጥቻለሁኝ። በዛሬው ቪዲዮ እንግዲህ ወቅታዊ የቅድስት ቤተክርስቲያናችን አነጋጋሪ እጅግ በጣም አወዛጋቢ መረጃዎች ወደ እናንተ አቀርባለሁ ማለት ነው። የመስቀል ደመራን በተመለከተ እንግዲህ የመስቀል ደመራ ቤት ለቤት እንዳይከበር የሚል ትዕዛዝ ወጥቷል። መረጃው ደርሶናል ማለት ነው። ይህንን ቪዲዮ የማሳያችሁናል። ለምንድን ነው የተከለከለው? የመስቀል ደመራ በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአደባባይ ከምታከብራቸው በዓላት ውስጥ አንዱ ነው። ታዲያ ይህ ሆኖ ለምንድን ነው የተከለከለው? በዩኔስኮም የተመዘገበ ነው። ይህንን የማሳያችሁናል። እንዲሁም ደግሞ ከወንድማችን ጋዜጠኛ ነጋሽ በዳዳ ጋር በተያያዘ ምንድን ነው እየሆነ ያለ? ነጋሽ በዳዳ አሁን በእስር ቤት ቢገኝም በሕመም ላይ እንዳለ ወንድማችን አርያ መካሻ ነግሮናል። ይህን አስመልክቶ ለእሱ ድምፅ እንሆናለን ማለት ነው። ሁላችንም ለዚህ ወንድማችን ድምፅ የምንሆንበት ቪዲዮ ይኖረናል ማለት ነው። እንዲሁም ደግሞ ከሰለሞን ከተወዳጁ አርቲስት ሰለሞን ቦጋለ ጋር በተያያዘ ሃይማኖት ቀይሯል አልቀየረም የሚለውን የመጨረሻ መረጃ ወደ እናንተ የማቀርብበት ቪዲዮ ነው ማለት ነው። እንግዲህ ቪዲዮውን ሁላችሁም like በማድረግ እንድንጀምር ይሆንላለሁ። እስኪ በቅድሚያ የወንድማችን ጋዜጠኛ ነጋሽ በዳዳን በተመለከተ መምህር ደረጀ ዘወይኔ ያዘጋጀው አንድ የተናገረው በጣም የሚያነቃቃ ሁላችንም ድምፅ እንሁነው የሚል ድምፅ ልንሆነው ይገባል የሚል መልእክት አስተላልፏል። እስኪ ይህን ቪዲዮ እንመልከተው። መምህር ደረጀ ዘወይኔ ስለ ነጋሽ በዳዳ የተናገረው እንመልከት።
ለምንድን ነው ህዝቡ ዝም የሚለው? ድምፅ ሊሆነው ይገባል። ነጋሽ ለብዙ ገዳማቶች ጮኋል። ብዙ በረሃ ውስጥ ሄዷል። ከብዙ አደጋዎች ተርፏል። እኛ ጋር ምን አይነት ችግር አለ መሰለኝ፣ ስትታሰሪ ማትወጪ ይመስላችኋል፣ የምትበሰብሽ ይመስላችኋል። ዛሬ እኔን ሳዩኝ አንገታቸውን የሚደፉ ብዙዎች አሉ። ስልክ ስደውልላቸው የሚጨነቁ ብዙዎች አሉ። ገባሽ? ለምንድን ነው? መጽሐፍ ቅዱሳዊ እኮ ነው። ብታሰር ጠይቃችሁኛል አይደል የሚለው መጽሐፍ። ይህ እኮ መጽሐፍ ቅዱሳዊ ነው። እና ጌታችን ለፍርድ ሲመጣ የሚጠይቀን ጥያቄዎች እነዚህ ነው። ብራብ አብልታችሁኛል፣ ብታመም ያለ ከሚጠይቀን ጥያቄዎች ውስጥ አንዱ ብታሰር ጎብኝታችሁኛል፣ ጠይቃችሁኛል ነው። እና የታሰረን መጠየቅ ሃይማኖታዊ ውዴታ ሳይሆን ግዴታ ነው። እና ይህ ጥሩ አይደለም። ገብቶሻል? የታሰረን ሰው መጎብኘት ቤተሰቡንም እንዲበረታ እንዲጠነክር ማድረግ ነውና አሁንም ለቤተ ክርስቲያኒቷ ነው የቆመው ነጋሽ፣ ለሀገር ነው የቆመው ነጋሽ። ፖለቲካ እያራመደ አይደለም፣ ወይንም ፖለቲከኛ አይደለም እኔ እስከማውቀው ድረስ። ስለዚህ ይሄንን ሁሉም ሰው ሊጠይቀው፣ ሊጎበኘው፣ አይዞ ሊለው፣ ካጠገቡ ሊሆን ያስፈልጋል። ይህ አጽንኦት የሚሰጥበት ጉዳይ ነው። ሸረተን አይደለም የገባው፣ ማረሚያ ቤት ነው የገባው። ማረሚያ ቤት የገባው ጉዳይ ደግሞ ለገንዘብ ጥቅም ሳይሆን ስለ እውነት በሚያደርገው ሙግት ነው። ይሄንን ልንረዳ ይገባል ብዬ ነው ማስበውና አገልጋዮችም ሌሎችም አባቶችም ሁሉም ነጋሽን እና ዓላማውን የሚያውቁት ብቻ እኮ አይደለም የማያውቁትም። በነገራችን ላይ በእኔ መታሰር ወቅት በጣም የማልጠብቃቸው እንደዚህ ለእኔ ይቆማሉ ማለላቸው ሰዎች አጠገቤ የቆሙ ነበር። በጣም ደግሞ የጠበቅኳቸው ሰዎች ፊታቸውን ሲያዞሩ ነበር። ምክንያቱም ቂሊንጦ ወርዶ እዛው በስብሶ ታሟል፣ በዛው ይሞታል የሚል ሀሳብ ይዘው ነበር። የእግዚአብሔር ሀሳብ ቀላል ስለሆነ ዛሬ ፋይሉ እስኪዘጋ ድረስ ፋይሉ ተዘጋ። ምን ይሁን? ገብቶሻል? እንዲህ ሊሆን አይገባምና እኛ ልንረዳዳ፣ ልንደጋገፍ፣ አይዞ ልንል፣ ልንበረታታ ይገባልና ህዝቤን አጽናኑ አደለ? ሰውን ልናጽናና ግድ ይላልና አሁንም በነጋሽ መታሰር ነገ ወጥቶ እዚች ወንበር ላይ ተቀምጦ አገልግሎቱን ይቀጥላል። ነገ ይሄ ሚዲያ ይቀጥላል፣ አይዘጋም። መውጣቱም አይቀር ነው። ምክንያቱም እሱ criminal ወንጀለኛ አይደለም። ወንጀል ተጠርጣሪ እንጂ ወንጀለኛ ብሎ ፍርድ ቤት የፈረደበት ጉዳይ አይደለም። በዋስም በምንም ይወጣል ይሄ ልጅ።
ግን እኛ ስናየው አልሰማውም እኮ። አንዳንዱ ደግሞ በቃ ፍርድ ቤት አያስገቡም የሚለውን ይሰማና
እኛ የገባን ሰዎች ባለንበት
መጥቼ ነበር። አታዩማ፣ የሞተ ሰው እንደማይሰማ ሁሉ ማን መጣ ማን አልመጣ የታሰረ በምን ያውቃል? ከሚነገረው ንግግር ውጭ ለህሊናሽ ነው የምታደርገው፣ አይምሮሽ ነው። ብዙዎች መጥተው ተንገላተው የሚመለሱ እንዳለ ይታወቃልና ያው ቤተሰብ ስለሚባል እንደኛ አይነቱ የሚዲያ ሰው ደግሞ ብዙ ሰው መጥቶ ስለሚጠይቅ ለመግባት ከባድ እንደሆነ እናውቃለን።
መልካም፣ እንግዲህ ወንድማችን ጋዜጠኛ ነጋሽ በዳዳ ለቅድስት ቤተክርስቲያናችን ድምጽ በመሆን የሚታወቅ ወንድማችን ነው። እግዚአብሔር አምላክ ማስፈታቱን እንዲያመጣለት እንጸልያለን። እንግዲህ ሁላችንም ድምጽ ነው፣ ፍትህ ለነጋሽ በዳዳ እያልን እስኪ እንጻፍ። ሁላችንም እንደ መምህር ደረጀ ዘወይን ልንናገርለት ይገባል። በደንብ አልተጮኸለትም፣ ድምፅ አልተሆነለትም። ከዚህ በኋላም በተከታታይ ቪዲዮ የምሰራለት ይችላል። እናንተም ፍትህ ለወንድማችን ለነጋሽ በዳዳ እያላችሁ ጻፉ ማለት ነው። እንግዲህ ከዚህ በመቀጠል የምናየው የመስቀል ደመራን ምክንያት በዓል ነው ማለት ነው። መስቀል ደመራ በዓል ለምንድን ነው ቤት ለቤት እንዳይከበር ተደረጉ? ተሰብስበን ሃይማኖታዊ በዓል የምናከብርበትን መንገድ እንዳይከበር በመንግስት ትዕዛዝ ወጥቷል ማለት ነው። የእገዳ ወይም የክልከላ ነገር ምን ማለት ነው? እስኪ ይህን ቪዲዮ እንመልከት።
ኢሬቻ በዓልን ለማክበር በቢሊዮን ብር መድቦ እየተንቀሳቀሰ የሚገኘው ብልጽግና መስቀል በየሰፈሩ እንዳይከበር ከለከለ። የብልጽግና መንግስት የመስቀል በዓል ከቤተ ክርስቲያን ቅጥር ውጭና ከመስቀል አደባባይ ውጪ በየሰፈሩ እንዳይከበር እየተሰራ ነው ተብሏል። መስከረም 16ና 17 የሚከበረው በዩኔስኮ በዓለም ቅርስነት የተመዘገበው የመስቀልና የደመራ በዓል በሃይማኖታዊ ስርዓትና ትውፊት በአደባባዮችና በአብያተ ክርስቲያናት ቅጥር ግቢ ከዛም አልፎ ህዝበ ክርስቲያኑ በየአካባቢው የሚያከብር እንደሆነ ይታወቃል። እንዲሁም የህዝብ ለህዝብ ግንኙነትና ብሔርን ሳይለዩ የሚያሰባስቡ እንዲያሉ ክብረ በዓላቶችን እንደ ስጋት የሚቆጥረው የብልጽግና አገዛዝ ላለፉት ዓመታት በመስቀል አደባባይ ከሚገኘው ህዝብ ያልተናነሰ እስከ ታንክ ድረስ የታጠቀ ኃይል ወደ ከተማው በማስገባትና ተደጋጋሚ የሽብር ዜና በማሰራጨት ህዝብ ወደ አደባባይ እንዳይወጣ ሲሰራ ከርመዋል። ባለፈው ዓመትም የጋራ ግብረ ኃይል በተባለ ስብስብ ወንጀለኛ ካገኘው በድሮን ጥቃት እፈጽማለሁ በሚል የሰጠው መግለጫ የወቅቱ መነጋገሪያ ነበር። የብልጽግና አገዛዝ ለኢሬቻ በዓል በቢሊዮን የሚቆጠር ገንዘብ መድቦ ለማክበር ቅድመ ዝግጅት የጀመረ ሲሆን በአንጻሩ ለ2018 የመስቀል በዓልን በየአካባቢው የሚያስተባብሩ የሰፈር ወጣቶች ቀድመው ተለቅመው እንዲታሰሩና በየሰፈሩ ባንዲራ መስቀል፣ ደመራ መለኮስ አይነት ክንውኖች እንዳይከናወኑ ጫና እንዲፈጠር ወጣቶቹን በዓሉ ተከብሮ እስኪጠናቀቅ እንዳይለቀቁ አቋም መያዙ ታውቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንንም በተመለከተ ከበዓሉ አስቀድማ የጋራ ግብረ ኃይሉ አባላት ጋር ለስብሰባ እንዲቀመጡ እንደተነገራቸው ምንጮች አሳውቀዋል። ስብሰባ የተጠሩበት ምክንያት በዓሉ ብልጽግና በሚያዘጋጀው የመርሃ ግብር ቅርጽ መሰረት ብቻ እንዲያከብሩ መመሪያ ለመስጠት፣ ሰንበት ተማሪ ሆነ የሚገኘው ሕዝብ ምንም አይነት ባንዲራ እንዳይዝ፣ በመቋሚያና በከበሮ ላይም እንዳያስር፣ ምንም አይነት የመጽሐፍ ቅዱስ ጥቅስ በዓሉ ላይ መያዝም ማተምም እንደማይቻል፣ እስከ 11 ሰዓት ጨርሰው እንዲበተኑና መሰል ክልከላዎችን ራሷ ቤተ ክርስቲያኗ በመግለጫ እንድትከለክል መመሪያ ለመስጠት ነውም ተብሏል። ይህም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የሆኑት ብፁዕ አቡነ ሳዊሮስ ተቀብለው ያስፈጽማሉ የሚል እምነት በብልጽግና መንግስት በመወሰዱ ነው ተብለዋል። በተያያዘም ከመስቀል በዓል በኋላ በሚከበረው የኢሬቻ በዓል ላይም የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አባቶች ህዝበ ክርስቲያኑ እንዳይገኝ ይቀሰቅሳሉ። በኦሮሚያ የሚገኙ ካህናትና ምዕመናን ኢሬቻ ሲሄዱ ያወግዛሉ። እንዲያሉ ኢሬቻን የሚቃወሙ አገልጋዮቻችሁ ላይ እርምጃ እንድትወስዱ የሚል መመሪያም ተሰጥቷቸዋል ነው የተባለው። ጠቅላይ ቤተ ክህነቱ ይህን ድርጊት ሊያስፈጽም ይችላሉ ወይ ብለን የጠየቅናቸው የውስጥ ምንጫችንም ከዚህ በፊት የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የነበሩት ብፁዕ አቡነ ሄኖክ የኢሬቻ በዓል ባዕድ አምልኮ ነው፣ ኢሬቻ የሚሄድ ኦርቶዶክሳዊ እንዳይኖር በማለት የኦሮሚያ ተወላጅ አገልጋዮችን ሰብስበው በይፋ በመቃወማቸው ብፁዕ አቡነ ሳዊሮስ ይህን ቅጂ ይዘው በብሔራዊ ደህንነት ቢሮ ኦሮሞ ጠል ጳጳስ አዲስ አበባ ላይ ምን ይሰራል ሲሉ ከሰዋቸው እንደነበር አንስተው ይህን መመሪያ የማይቀበሉበት ምክንያት የለም ሲሉ ገልጸዋል።
እጅግ በጣም የሚያሳዝን ነው። እንግዲህ ምንድን ነው የሚባለው? ብፁዕ አቡነ አብርሃም በአንድ ወቅት አንድ ንግግር ተናግረው ነበረ። አብዝቶ ዝምታ ለበግም አልበጃት፣ አንድ ተኩላ ሆኖ ብቻውን ነው የፈጃት ብለው ተናግረው ነበር እና በጣም ዝምታችን በዛ። ኦርቶዶክሳውያን መብታችን እየተገፈፈ እስከ መቼ ነው? ፍትህ እስከ መቼ ነው የምንታጣው? እንዴት በዓላችን በመጣ ቁጥር እንዲህ የሚያስጨንቅና የሚያስደነግጥ መግለጫ ይሰጥብናል? ይህንን መቃወም መቻል አለብን ማለት ነው። እስኪ ወንድማችን ጸጋዬ ክፍሉ ይህንን የመስቀል ደመራ መከልከልን በተመለከተ ተናግረዋል። እሱን እንስማ።
በደርግ ጊዜ እንኳን ያልተከለከለው የመስቀል የደመራ በዓል ማንም ሰው ከቤተ ክርስቲያንና ከመስቀል አደባባይ ውጭ መስቀል ደመራ በዓል እንዳይከበር፣ ሰፈሩ ሰብሰብ ብለን የምናከብረው የነበረው፣ በየሰፈራችን ሰብሰብ ብለን የምናበራውን ደመራ አሁን ተከልክለናል። አስባችሁታል? ደርግ ጊዜ እንኳን ያልተከለከለ፣ በደርግ ጊዜ እንኳን ፈቃድ የነበረውን ደመራ በዓል ከደርግ የባሰ፣ ከደርግ የበለጠ፣ በተለይ ደግሞ ኦርቶዶክሳን የሚጨፈጭፍ መንግስት ማግኘታችን ጥሩ ነው። የሚማር ሰው ካለ፣ የሚገነዘብ ሰው ካለ አሁንም ቢሆን ጥሩ መልእክት ነው ብዬ አስባለሁ። ከዚህ በኋላ ደግሞ ጥምቀት ደግሞ እንባላለን። ያው ችግር ለእኛ አባቶች ያጨበጭባሉ። በእርግጥ አቡነ ሄኖክ ተናግረዋል፣ በግልጽ አማርኛ ተናግረዋል። የእነሱ በዓልን የዋቄ ፈታዎችን በዓል ሄዶ ማክበር ጥንቆላ ነው፣ ባዕድ አምልኮ ነው። ዛፍ ቅቤ መቀባት ባዕድ አምልኮ ነው። በአጭር አማርኛ ተናግረዋል። ያንን ነገር አልወደዱትም። አሁን ግን ሳዊሮስ የእጃቸው ነው፣ የራሳቸው ልጅ ነው። እነሱ ኮትኩቶ ያሳደጉት ሰው ነው። ስለዚህ እንደፈለገ ይገዛላቸዋል። ስለዚህ ቀጣይ ደግሞ የምንከለከለው ደግሞ ሌሎች በዓላቶቻችን ደግሞ እንከለከላለን። ምንም ጥርጥር የለውም። እውነት ለመናገር የዘንድሮን በዓል መስቀልን በዓል ስንከለከል አሜን ብለን ከተቀበልን ነገ ደግሞ ሌሎችን በዓላት ደግሞ እንዳናከብር ደግሞ እንዴት አድርገው እንደሚከለክሉ።
ወንድማችን ጸግሽን እናመሰግናለን ማለት ነው። ሁላችንም ድምፅ ልንሆን ይገባል ለቅድስት ቤተክርስቲያናችን ለመስቀል ደመራ ማለት ነው። ሌላው የምንመለከተው ቪዲዮ እንግዲህ ተወዳጁ አርቲስት ሰለሞን ቦጋለ ሃይማኖቱን ቀይሯል አልቀየረም በሚል ዙሪያ ቪዲዮ እንድሰራላችሁ ጋብዛችሁኝ ጠይቃችሁኝ ሰርቼላችሁ ነበረ። አሁን ደግሞ ልጁ ማርያማዊት ሰለሞን ቦጋለ የመጨረሻ ማስጠንቀቂያ የሚል በሃይማኖት ዙሪያ በአባቴ አትምጡ የሚል ስለ ሃይማኖት መቀየር አለመቀየር ጉዳይ ትናገራለች። እስኪ እንስማት።
አባትሽ ሃይማኖቱን ቀየረ እያላችሁ የተለያየ ቪዲዮም አርቲስት ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ብዙ ቪዲዮ ላይ mention እየተደረግኩኝ ስለሆነ ይህንን ነገር ለእናንተም ግልጽ ለማድረግ መልስም ስጪበት ስለተባልኩኝ ነው። አባቴ ሃይማኖቱን አልቀየረም። ድሮም ኦርቶዶክስ ነበረ፣ አሁንም ኦርቶዶክስ ነው። ሃይማኖቱን አልቀየረም። የተለያየ ፎቶ እያደረጋችሁ ሃይማኖቱን እንደቀየረ የሚገልጽ የሚመስሉ ፎቶዎችን እያወጣችሁ ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ነውና ሃይማኖቱን አልቀየረም። ለዚህ ሁሉ መነሻ የሆነች አንድ ፎቶ ደግሞ አለች። በጣም ለሰው ወሬን የፈጠረ፣ እዚህ ጋር ከላይ ያለው ፎቶ የክብር ዲፕሎማውን እየተቀበለ የለበሰው ጋውን ነው እና እሱ ጋውን እየተጠመቀ ሃይማኖቱን እየቀየረ ይመስላል እና እንደዛ አይደለም። የክብር ዲፕሎማውን ሲቀበል የለበሰው ልብስ ነው። እኔ የለቀኩት ፎቶ ላይ፣ ቪዲዮ ላይም፣ ቲክቶክ ላይ የሰራሁት ቪዲዮ ላይም በደንብ ግልጽ አድርጌ ለማውራት ሞክሬ ነበረ። ሰዎች ግን ያንን ቪዲዮ አላዩትም። እና ለማለት የፈለግኩትኝ ለ view ብላችሁ የተሳሳተ መረጃ አትልቀቁ። እስካሁን ድረስ ስለሰማችሁኝ አመሰግናለሁ።
ማርያማዊት ሰለሞን ቦጋለ ከልብ እናመሰግናለን። ተወዳጁ ወንድማችን ሰለሞን ቦጋለም ሃይማኖትን አልቀየረም። ነገር ግን ልንረዳው የሚገባው ነገር አንድ ሰው፣ አንድ ታዋቂ ሃይማኖትን ቀየረ አልቀየረ መውጣት መግባቱ ምንም ለቅድስት ቤተክርስቲያናችን የሚያስደነግጥም ጠብ የሚላትም ነገር አይኖርም። መውጣቱን አንወደውም። አንድ ሰው ከብርሃን ወጥቶ ወደ ሌላ መንገድ እንዲሄድ ስለማንመኝ ማለት ነው። ነገር ግን ለእነዚያኞችም ለእነዚህም የሚሆን ነገር ስላልሆነ ማለት ነው። እስኪ ከፓስተር ዮናታን ጋር ተያይዞ አንድ ፓስተር ዮናታን የማይሆን ነገር ተናግሯል። ዛሬም ቅድስት ቤተክርስቲያን እየተነኮሰ ይገኛል። እስኪ ይህን ቪዲዮ ልጋብዛችሁ እንመለከተው።
እኛ አሁን ንስሐ ስንማር እዛ ግዕዝ ይሉና ነሳ ከሚለው የመጣ ነው ይሉና።
ከሳቴ ብርሃን መዝገበ ቃላት አጠነ ታጥኖ ሲታጠን።
ማጥንተ ወለ እንተ ግና በቃ አለ አፍጠን ነው የምናዳምጠው። ከዛ መጨረሻ እኛ ንስሐ ስንገባ ንስሐ አባት የሚባል አለ። ያ ነው የእናንተን ኃጢአት የሚረከበው ይላሉ። ተረክቦ ይጾምላችኋል፣ ይጸልይላችኋል። ከዛ ኃጢአታችሁ
ንስሐ አሁን 180 ዲግሪ መስራት እንደሆነ እየተባለ
አዎ፣ መዞር ያንን ትተው።
እሺ፣ ምናልባት እንግዲህ እኚህ ሰው ቸግሯቸው ሊሆን ይችላል ብለን እናስብና በየዓመቱ ግን የዮናታን ድራማ እንደቀጠለ ነው። ቤተ ክርስቲያን የቱም ጋር እንደዚህ ብላ አስተምራ አታውቅም። የንስሐ አባት የንስሐ ልጁን ኃጢአት ተረክቦ ጾሞ ጸልዮ ሰግዶ ኃጢአቱን ይቅር ይለዋል የሚል ትምህርት በጭራሽ አስተምራ አታውቅም። ንስሐ የሚገባ ሰው ንስሐ አባቱ ጋር ሄዶ ንስሐውን ተናዞ ቀኖና ተቀብሎ ስግደት፣ ጾም፣ ጸሎት፣ ምጽዋት ተሰጥቶት ያንን እንዲፈጽም ይነገረዋል እንጂ የንስሐ አባቱ ጸልየው ጾሞ ሰግደው የእሱን ኃጢአት ተረክበው ይቅር ሊያስብሉት አይችሉም። ይህ ነገር የሚሆንበት አንድ case አለ። ምናልባት አንድ ምዕመን የታመመ ከሆነ፣ መነሳት፣ መሄድ፣ መቆም የማይችል ከሆነ፣ የአልጋ ቁራኛ ከሆነ ንስሐ አባቱ ሊጾሙለት፣ ሊሰግዱለት፣ ሊጸልዩለት፣ ሊመጸውቱለት ይችላሉ። እሱንም የሚያደርጉት እግዜር ይቅር በለው እያሉ እንጂ እሳቸው የእሱን ኃጢአት የማሰረይ ስልጣን የላቸውም፣ ወይም ኃጢአቱን ይቅር ሊሉት አይችሉም።
ምክንያቱም ኃጢአትን የሚተው ኃጢአትን የሚደመስስ እግዚአብሔር ብቻ ስለሆነ። ስለዚህ ቤተክርስቲያን ውስጥ የሌለ ትምህርት እያመጣችሁ ቤተክርስቲያን እንደምትል ለማስመሰል የምትሞክሩት እነ ዮናታን አክሊሉ ድራማችሁ ግን እንዴት በዚህን ያህል ደረጃ የዘቀጠ ሲሆን ትንሽ ያሳፍራል። የትኛውም ኦርቶዶክሳዊ ይህንን ነገር understand ያደርጋል ብዬ አስባለሁ። እዚህ ጥግ ድረስ ነው ድራማ የሚሰራው እኛ ላይ። በጣም የሚገርም እኮ ነው። ግዕዙንም ደግሞ በሱም ለማላገጥ እየሞከርክ ነበረ። ግን ብቻ I don't know፣ እኔ ቤተክርስቲያን ላይ የዚህን ያህል ለማጥፋት በዚህን ያህል ርቀት መሄድ የሚያሳዝን ነገር ነው። ወጣም ወረድም ግን ንስሐ አንድ ሰው ራሱ ሄዶ ንስሐ አባቱ ጋር ተናዞ ጾሞ ጸልዮ ሰግዶ እግዜር ይቅር በለኝ ሊል ይችላል እንጂ የንስሐ አባትህ ጾመውልህ ሰግደውልህ ጸልየውልህ አንተ ይቅር የምትባልበት ምክንያት የለም። ራስህ የሰራኸውን ኃጢአት እንዴት ነው ሌላ ሰው ለአንተ ኃጢአትን የሚያስተሰርይልህ? At least እንኳን እኮ የሆነ ትንሽ የሚመስል ነገር እንኳን አትሰሩም እንዴ? እፍረት የላችሁም። አሳዛኝ ነው። ኦርቶዶክሳውያን copy link share አድርጋችሁ ለዓለም አድርሱልኝ።
የመስቀል ደመራ በዓል መከልከሉን እንዲሁም ደግሞ የተወዳጁ አርቲስት ሰለሞን ቦጋለን የሃይማኖት መቀየር አለመቀየር ጉዳይ እንዲሁም የጋዜጠኛ ወንድማችን ነጋሽ በዳዳን በተመለከተ ያዘጋጀላችሁ ቪዲዮ ይህን ይመስላል ማለት ነው። ለዛሬ የነበረን ቪዲዮ ይህን ይመስላል። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ እመለሳለሁኝ። ሰላም ለእናንተ ይሁን። ሰላም ቆዩኝ።